ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን ከአንድ ቀን እረፍት በኋላ በድጋሚ ሰዓታችንን ጠብቀን ወደ እናንተ መምጣት ችለናል። እንግዲህ በወቅቱ ከተሰሙ የዝውውር መረጃዎች እንዲሁም የተጠናቀቁ የዝውውር ሂደቶችን ይዘን በዚህ ፕሮግራም እንግዲህ በአርሴናል ዙሪያ የተወሰኑ ቆይታዎች እናደርጋለን። በተለይ የቪክተር ጊዮኬሬስ ዝውውር ትናንትና በይፋ በክለቡ confirm መደረጉ፣ ዝውውሩ መጠናቀቁ፣ የሕክምና ምርመራውን እንዲሁም ኮንትራቱን ፈርሞ ተጫዋቹ የአርሴናል ንብረት መሆኑን ክለቡ አርሴናል officially በራሱ የ social media ገጽ ይፋ አድርጓል። ይህንን ተከትሎ ከተጫዋቹ ጋር በተገናኘ መነሳት ያለባቸው ነጥቦች ከዚህ ቀደም ያላነሳናቸው አዳዲስ መረጃዎች አሉና በዚህ ተጫዋች በዚህ አጥቂ ዙሪያ የተወሰኑ ቆይታዎች እናደርጋለን። እንዲሁም ጊዮኬሬስን ተከትሎ ለክለቡ በዚህ የዝውውር መስኮት ምናልባት የመጨረሻ ፈራሚ ሊሆን የሚችለው ማን ነው በሚለው ዙሪያ ላይ ደግሞ ከወጡ መረጃዎች ጋር እያገናኘን አንዳንድ ጥቆማዎችን፣ መረጃዎችን እናካፍላችኋለን። በተጨማሪም አርሴናል በቀጣይ 37 36 ቀናት ውስጥ የዝውውር መስኮቱ እስከሚዘጋ ድረስ እነማንን ለመሸጥ አስቧል? የሂሳብ መዝገቡንስ ለማስተካከል የትኞቹን ተጫዋቾች ከየትኛው department ለሽያጭ አውጥቷል የሚለውንም በዚህ ፕሮግራም እናነሳለን። በአጠቃላይ ከኛ ጋር ቆይታ ስታደርጉ በክለቡ ዙሪያ እስከ እሁድ ንጋት ድረስ የወጡትን መረጃዎችን በአጠቃላይ ሰብሰብ አድርገን በዚህ ፕሮግራም ምንመለከት ይሆናል። ነገር ግን የአዲሱ አጥቂ ፈራሚ የጊዮኬሬስ ፊርማ እንግዲህ አሁን በክለቡ ተረጋግጧል። ስለ ተጫዋቹ ብቃት፣ ስላለው አስተዋጽኦ በተደጋጋሚ በሌሎች ፕሮግራሞች አንስተን ተወያይተናል። ነገር ግን መነሳት ካለባቸው ነጥቦች መካከል ተጫዋቹ በአምስቱ ትላልቅ ሊጎች ካሉ የፊት መስመር ተጫዋቾች፣ በየሊጉ ኮከብ ተጫዋች ሆነው ካጠናቀቁ የፊት መስመር ተጫዋቾች ጋር በፖርቱጋል ሊግ ያስቆጠራቸውን ግቦች ከሚያገኘው ነጥብ፣ ይሄ የሊግ ስታንዳርድ የተጫዋቾችን የግብ መጠን የሚሰጠው ነጥብ አለ። ከዛ ጋር በተገናኘ ጊዮኬሬስ ያስቆጠራቸው የግብ ብዛት ወደ European አምስቱ ትላልቅ ሊጎች ሲመጣ ምን ይመስላል የሚለውን መመልከት አለብን። ምክንያቱም ይሄን አጥቂ በአዲስ እይታ እንመለከታለን። ምናልባት አርሴናል ያስፈረመው አጥቂ የወቅቱ የዓለማችን ምርጡ አጥቂ ነው ወይ የሚለውን ጉዳይ ደግሞ አንስተን እንወያያለን። ምክንያቱም ከዚህ ቀደም ከአምስቱ ትላልቅ ሊግ ውጪ ያሉ አጥቂዎች ወደ ፕሪሚየር ሊግ ሲመጡ ወይም ወደ አምስቱ ትላልቅ ሊግ ሲመጡ የሚያገኙት ነጥብ በአምስቱ ትላልቅ ሊግ Golden Boot ን ካሸነፉ አጥቂዎች ጋር ሲነጻጸር ሰፊ ልዩነት አለ። ነገር ግን የጊዮኬሬስ ቁጥር እነዚህ ልዩነቶችን አያሳይም። እንደውም ወደ ኮከብ ግብ አግቢ ሆኖ ወዳጠናቀቀው፣ ከፍተኛ ቁጥር ወዳስቆጠረው የሊግ ጨዋታ ላይ ከፍተኛ ቁጥር ያስቆጠረውን የፊት መስመር ተጫዋች ይቀርባል እና እነዚህ ነጥቦች እንዴት አሁን በአርሴናል ቤት የዚህን ተጫዋች አገልግሎት ሚካኤል አርቴታና ቡድኑ እንዴት ሊገለገሉበት ይችላሉ? ቁጥሮች የሚያሳዩት አንዳንድ እውነታዎች ምናልባት አሁን ላይ ከሚገኙ በአምስቱ ትላልቅ ሊግ ካሉ አጥቂዎች አንደኛ በጤንነት፣ በአካል ብቃት fit በመሆን አስተማማኝ scout report ያለው፣ በብቃት ደግሞ የሚታይ የጨዋታ ገዳይ መሆኑን ደግሞ በስፋት ከዚህ ቀደም ስላነሳን ይህን ጉዳይ እስቲ ወደ አምስቱ ትላልቅ ሊጎች ወደሚገኙ ኮከብ ተጫዋቾች ጋር እያገናኘን አንዳንድ ቁጥሮችን ቆይታ እናደርጋለን። ምናልባት አሁን ላይ በአምስቱ ትላልቅ ሊጎች ከሚገኙ አጥቂዎች ውስጥ ምርጡ አጥቂ ሊሆን እንደሚችልም እዚህ ጋር ቁጥሮች ያስቀምጣሉ እና ኦፕታ ባወጣው መረጃ መሰረት ተንተርሰን እንግዲህ የራሳችንን ሀሳብ ከአጥቂው አጨዋወት ጋር እያነሳን በዚህ ፕሮግራም ቆይታ እናደርጋለን። በተለይ ጊዮኬሬስ እንግዲህ የቀድሞ የአርሴናል legend የፊት መስመር ተጫዋች የቴሪ ሄነሪን 14 ቁጥር ማሊያን የወሰደው፣ ጫናውም በአጥቂው ደረጃ እንግዲህ የመጣበት ሚና ይታወቃል። የወሰደው ቁጥር በሚናው ደረጃ እንግዲህ ጫናውን በደንብ የሚያሳይ ነው። ተጫዋቹ ግን አሁን 27 ዓመቱ ነው። በ prime time ኡ ነው የሚገኘው። ገና ሂደት መላመድ ከሚሉ ጉዳዮች ያለፈ የዘለለ የተጠናቀቀ አጥቂ ነው። እነዚህ ጉዳዮች ደግሞ ለአርሴናል ጫናን ከሚቀንሱ የተጫዋቹ ብቃት መካከል አንዱ ናቸው እና እስቲ የተጫዋቹን ብቃት በቁጥሮች እየተመለከትን የተወሰኑ ንጽጽሮችን እንመልከት። በተለይ የ European Golden Boot ን 2024-25 የውድድር ዓመት በኮከብ ጎል አግቢነት ያጠናቀቀው የሪያል ማድሪዱ ኪሊያን ኢምባፔ ነው። በሊጉ 31 ግብ በማስቆጠሩ በአጠቃላይ እንደምታውቁት ምባፔ በአንድ የውድድር ዓመት ከማድሪድ ውጤት ጋር በተገናኘ ቁጥሩ ጎልቶ አይውጣ እንጂ ተጫዋቹ በመጣ የውድድር ዓመት የሚጠበቀውን ወይም ማድረግ ያለበትን አስተዋጽኦ በበቂ ሁኔታ አድርጓል። ከ40 በላይ ግቦች ላይ ተሳታፊ በመሆን በሊጉ ብቻ 31 ግብ በማስቆጠር። ነገር ግን ቪክተር ጊዮኬሬስ በሁሉም ውድድሮች እንደምታውቁት በ52 ጨዋታ 54 ግብ አስቆጥሯል። በሊጉ ብቻ ግን ያስቆጠረው 39 ግብ ነው። 39 ግብ ደግሞ በአምስቱ ትላልቅ ሊጎች ከሚገኙ አጥቂዎች ጋር ቁጥሩ ሲሰላ የፈረንሳዊ አጥቂ በአምስቱ ትላልቅ ሊግ ውስጥ ስለሚጫወት በቀጥታ አንዷ ግብ እንደ አንድ ነጥብ ነው የሚወሰደው። ነገር ግን የፖርቱጋል ሊግ በአምስቱ ትላልቅ ሊግ ውስጥ ስለማይካተት በሁለት ጎል በ1.9 ግብ ነው አንዷ ግብ የምትሰራው በነጥብ ማለት ነው። ይህንን ተከትሎ ግን ጊዮኬሬስ ካስቆጠረው የግብ ብዛት በሊግ ጨዋታ ብቻ ከባፔ በመቀጠል ሁለተኛ ደረጃ ላይ ነው የተቀመጠው። ባፔ በ31 ግብ የወርቅ ዋንጫውን ሲያሸንፍ ጊዮኬሬስ በመቀጠል ሁለተኛ ላይ በ39 ግብ ያገኘው ነጥብ ባፔ 54 ነጥብ ነው በ31 ጨዋታ የሚያገኘው። ጊዮኬሬስ ደግሞ በ39 ግብ 51 ነጥብ ነው ማግኘት የሚችለው። በአንድ ወቅት እንደምታስታውሱት ሉዊስ ሱዋሬዝ በአምስቱ ትላልቅ ሊግ ወደ ሊቨርፑል በሚመጣበት ወቅት በአጠቃላይ በአምስቱ ትላልቅ ሊግ በሊግ ጨዋታ ብቻ ከፍተኛ ቁጥር ያለውን ግብ ዛላታን ኢብራሂሞቪች አስቆጥሮ ሲያጠናቅቅ በ18 ግቦች የሉዊስ ሱዋሬዝ ነጥብ ይበልጥ ነበር። ነገር ግን ወደ ሊግ ወደ አምስቱ ትላልቅ ሊግ ኤሪዲቪዚ ስላልነበር ነጥቡ አንሶ እንኳን Golden Boot ን አሸንፎ ነበር የመጣው እና እንደነዚህ አይነት ከፍተኛ ቁጥር ባስቆጠሩ ቁጥር ከአምስቱ ትላልቅ ሊጎች ጋር ካሉ አጥቂዎች ጋር ተፎካካሪ ለመሆን ቢያንስ ከነዚህ ግብ አስቆጣሪዎች በትንሹ ከ15 ግብ በላይ ልዩነት ሊኖር ይገባል እኩል ለ Golden Boot ለመፎካከር። ሁለተኛ ደረጃ ላይ እንግዲህ መሐመድ ሳላ በ29 ግብ፣ አራተኛ ደረጃ ላይ የተቀመጠው ሮቤርቶ ሌቫንዶስኪ ነው በ27 ግብ፣ አምስተኛ ላይ የተቀመጠው ሃሪ ኬን ነው በ26 ግብ። እነዚህን አጥቂዎች ስንመለከት ከብቃት፣ ከ quality፣ ከ standard፣ ከሚጫወቱበት ክለብ ጋር ስናነጻጽር አራቱም አጥቂዎች ከዚህ በላይ ማስቆጠር አቅም እንዳላቸው ይታወቃል። ነገር ግን ይሄ ተጫዋች በአምስቱ ትላልቅ ሊግ ውስጥ እንኳን ባልታቀፈ ሊግ ውስጥ ነው ከፍተኛ ቁጥር ያለውን ግብ ማስቆጠር የቻለው። ይሄ የተጫዋቹን አቅም ነው የሚያሳየው። ለምሳሌ ሌቫንዶስኪ ይሄን ውድድር ከሁለት ሶስት ጊዜ በላይ አሸንፏል። ሃሪ ኬን በተመሳሳይ፣ ሳላ አንድ ጊዜ ማሸነፍ ችሏል። እነዚህን ጉዳዮች ስንመለከት ሁሉም አጥቂዎች ስታንዳርዳቸው ይታወቃል። World class ተጫዋቾች ናቸው እና ከሶስቱ አጥቂዎች በልጦ ሁለተኛ ደረጃ ከባፔ በነጥብ፣ በግብ ቁጥር አይደለም፣ በነጥብ። ምክንያቱም የአምስቱ ትላልቅ ሊግ top league ከሚባልበት ምክንያቶች መካከል አንዱ ይሄ ነው። ስታንዳርዱ የሚያገኘው ነጥብ አለ። ወደ ዩኤፋ qualification ደረጃን ሲያገኙ የሚሰጣቸው ነጥብና ኮታ ከነዚህ ጉዳዮች ጋር በቀጥታ ተያያዥ ናቸውና አሁን ተጫዋቹ በ quality ደረጃ ከሆነ እንደማያንስ እነዚህ ቁጥሮች በደንብ ያሳያሉ። በሌላ በኩል እንግዲህ በ102 ጨዋታ በሁለት የውድድር ዓመት ቆይታው 97 ግብ ሲያስቆጥር የተጫዋቹ ግራፍ የግብ የማስቆጠር scale ኡ ካለፈው ከ2 ዓመት በፊት ከኮቨንተሪ ወደ ስፖርቲንግ ሊዝበን በተዘዋወረበት የውድድር ዓመት በአዲስ ሊግ 50 ጨዋታ አድርጎ 43 ግብ ካስቆጠረ በኋላ ሊጉን adapt ሲያደርግ ደግሞ አምና በ52 ጨዋታ 54 ግብ። ስለዚህ የጨዋታ ቁጥሩ ራሱ የሚያሳየው የተጫዋቹን consistency ነው፣ ግቡ ብቻ ሳይሆን። በአማካይ ከዛም በኋላ በ102 ጨዋታዎች 97 ግብ አስቆጥሮ ወደ 26 ግብ የሆኑ ኳሶችን ለሊዝበን በቀጥታ ተሳትፎ ሲያደርግ በአንድ ጨዋታ ባለፉት 8 የውድድር ዓመት በአምስቱ ትላልቅ ሊግ በአንድ ጨዋታ በተከታታይ ለ2 የውድድር ዓመት ባስቆጠሩት ግብና ባደረጉት ተሳትፎ ሲሰላ የትኛውም ተጫዋች በአንድ ጨዋታ በአማካይ 1.43 ግብ ላይ ተሳትፎ ያደረገ የለም። ወይ ግብ ያስቆጠራል ወይም ግብ የሆነ ኳስ አመቻችቶ ያቀብላል። ይሄን ወደ xG ብንቀይረው እንኳን ተጫዋቹ በአማካይ በአንድ ጨዋታ 0.96 ግብ የማስቆጠር rate አለው። ይህን ቁጥር እንኳን ብንወስድ ባለፉት 5 የውድድር ዓመት ኤርሊንግ ሃላንድ ለተከታታይ 25 ጨዋታ ነው ይህን ቁጥር ማሳካት የቻለው፣ ለ25 ጨዋታዎች ብቻ። ከ25 ጨዋታ በኋላ ይሄ ግራፍ የሃላንድን መውረድ ጀመረ። የጌሪኬስ ቁጥር ግን ለሁለት ተከታታይ የውድድር ዓመት ነው የቀጠለው በዚህ ስታንዳርድ እና አጥቂው ምን ያክል አቅም እንዳለው ከሚያሳዩ ቁጥሮች መካከል አንዱ ይሄ ነው። እስቲ የዚህ ተጫዋች የግብ ቁጥርና በሊጉ ከፍተኛ ቁጥር ያላቸውን ግቦች አስቆጥረው በተጠናቀቀ የውድድር ዓመት ያጠናቀቁ ኮከብ ተጫዋቾችን ከዚህ ተጫዋች ቁጥር ጋር እስቲ ስናወዳድር ጌሪኬ 39 አስቆጠረ። የሊጉ ኮከብ ተጫዋች ኮከብ ግብ አግቢ መሐመድ ሳላህ 29 ግብ አስቆጠረ። አሌክሳንደር ኢሳቅ 23፣ ሃላንድ 22፣ ብራያን ምቤሞ 20፣ ክሪስ ውድ 20 ነው ያስቆጠረው። በፕሪሚየር ሊግ የሚገኘውን ነጥብ ያስቆጠረውን ግብ scale ኡን ደግሞ ወደ top five ሊግ የሚቆጠርበት የነጥብ አይነት ብንቀይረው ጌሪኬስ አስቆጠረ ተብሎ በፖርቱጋል ሊግ ያስቆጠራቸው 39 ግብ ወደ ሊጉ ቢመጣ የሚያስቆጥረው 30 ግብ ነው። አሁን በሊጉ ቢቆጠር ወይ በሊጉ ነጥብ ቢያዝ የዚህ ተጫዋች የግብ ብዛት የሚሆነው 30 ነው። ስለዚህ ከመሐመድ ሳላ በአንድ ግብም በልጦ ነው ያጠናቀቀው ማለት ነው። የእሱ ግብ ወደ ፕሪሚየር ሊግ ወይም ወደ አምስቱ ትላልቅ ሊጎች የነጥብ አያያዝ በከፍተኛ ቁጥር ካስቆጠሩ ተጫዋቾች ጋር ብንመለከት በተመሳሳይ ቁጥር ነው እና የሚያጠናቅቀው ቀላል የሚባል ቁጥር አይደለም ይሄ ተጫዋች ያለው። ስለዚህ የዚህ ተጫዋች ቁጥርን እስቲ ያስቆጠራቸውን ግቦች፣ ያስቆጠረበትን angle፣ ያስመዘገበውን xG እንዲሁም ትልቁ የአጥቂ መለኪያ የሆነውን shot conversion rate ኡን እንመልከትና shooting accuracy ውን ከሌሎች ተጫዋቾች በተለይ ከሊጉ የፕሪሚየር ሊግ ተጫዋቾች ጋር ደረጃው ስንተኛ ደረጃ ይዞ ነው የሚያጠናቅቅ። ይሄ ማለት የተገኘውን ነጥብ የቀየር ነው። ጌሪኬስ 39 ግብ እዛ ሊግ አስቆጠረ ማለት በሊጉ ሲቆጠር ወደ ፕሪሚየር ሊግ ያ ግብ ሲመጣ 30 ግብ ነው የሚሆነው። ይሄ 30 ግብ የተጫዋቹ በፕሪሚየር ሊግ ከፍተኛ ቁጥር ካስቆጠሩ ተጫዋቾች ጋር ያስመዘገበው የአጥቂውን quality በቁጥር ስንመለከት 39 ግብ በማስቆጠር ይበልጣቸዋል። በተጨማሪ ከፔናልቲ ውጪ ያስቆጠረው የግብ ብዛት 27 ነው። ይሄም በሊጉ ካስቆጠሩ ኮከብ ጎል አግቢዎች ውስጥ ሁሉ ተቀዳሚ ያደርገዋል። ከሳላ፣ ከክሪስ ውድ፣ ከሃላንድ፣ ከኢሳክ፣ ከብራያን ምቤሞ ይበልጣል። ከፔናልቲ ውጪ እንኳን 27 ግብ ነው ማስቆጠር የቻለው። እነዚህን 39 ግቦችን ለማስቆጠር በ expected goal ወይም በኤክስጂ ምን ያክል ነው የፈጀበት የሚለውን ስንመለከት ደግሞ የተጫዋቹን ትልቅ ስታንዳርድ ነው የምንመለከተው። ይሄ ደግሞ ፔናልቲን ያካተተ ነው፣ ከፔናልቲ ውጭ አይደለም፣ ፔናልቲን ያካተተ ነው እና 30.9 expected goal ነው ያስመዘገበው። የእያንዳንዱን ተጫዋች ግብ ብትመለከቱ ደግሞ በውድድር ዓመቱ ውስጥ ያስመዘገቡትን xG በአጠቃላይ በግብ ላይ ስንደምር ሁሉም ካስቆጠሩት ግብ በላይ xG ዎችን አስመዝግቧል። ነገር ግን ቪክተር ጊዮኬሬስ ያስመዘገበው xG ካስቆጠረው ግብ ያንሳል። አሁን ትልቁ ልዩነት እዚህ ጋር ነው። በየትኛውም የሊግ ስታንዳርድ ሊጫወት ይችላል። ያስቆጠረውን ግብ ያክል እንኳን ተቀራራቢ xG ካላስመዘገበ ይሄ ተጫዋች ከምንም ላይ ግብን የማስቆጠር quality ያለው ማለት ነው። የራሱ ጥረት በተለይ ከተጫዋቹ ከሚነሱ ቴክኒኮች መካከል ኳስን hold አድርጎ የተጋጣሚን ተከላካይ በፍጥነት፣ በጉልበት፣ በአካል ብቃት በተሻለ ሁኔታ የአንድ ለአንድ ግንኙነቶችን አሸንፎ ከ area ውጪ ወደ ተጋጣሚ box penetrate አድርጎ የሚገባቸው እንቅስቃሴዎች በማጥቃቱ በኩል በተለይ በ high turnover በመልሶ ማጥቃት የተጋጣሚ ቡድን በ high line በሚከላከልበት ወቅት ወይም ለማጥቃት ከራሱ የሜዳ ክልል ከጀርባው ሰፊውን የሜዳ area ለቆ በሚወጣበት ወቅት ከተከላካይ ጀርባ በሚደረጉ የማጥቃት እንቅስቃሴዎች ውስጥ sharp እንደሆነ ይነሳል። ይሄ ደግሞ Transfermarkt ካገኘው የ scout report የተመለከትነው ነው።
የተጫዋቹ ልዩ quality። ይህን አጨራረስ ደግሞ ከማንቸስተር ሲቲ ጋር በሊዝበን በነበረው ጨዋታ አንዷን ግብ ያስቆጠረበትን ቴክኒክ ያስታውሰናል። እንዲሁም በተጨማሪ ከቤኔፊካ ጋር ከሜዳቸው ውጭ ቤኔፊካ ሜዳ በነበረው የነጥብ ጨዋታ ያስቆጠረው ግብ በልዩነት ይነሳል። Shot conversion rate ኡ ደግሞ ከሁሉም የሊጉ አጥቂዎች የላቀ ቁጥር እንዲይዝና ይሄ አጥቂ በዚህ shot conversion rate እንኳን ከለካነው በሊጉ አሁን ላይ ከሚገኙ አጥቂዎች ውስጥ ከመሐመድ ሳላ ጋር ነው ተቀራራቢ ቁጥር ያለው። ይሄ የሚሞክራቸው ሙከራዎች ወደ ግብ የመቀየር አቅሙ በጣም በአምስቱ ትላልቅ ሊግ ብቻ ሳይሆን በ10 ሊግ ውስጥ ከሚገኙ አጥቂዎች ሁላ በሰፊ የ shot conversion ልዩነት ነው የሚመራው እና በ shot conversion rate ይሄ ተጫዋች 29.5 shot conversion rate አለው። መሐመድ ሳላ 28.8 ነው። አጥቂ ባይሆንም ከፍተኛ shot conversion rate ሳላ ማስመዝገብ ችሏል። ምንም እንኳን የሊጉ ጫናና ጥንካሬ እንዳለ ሆኖ የተጫዋቹን የአጨራረስ ብቃት የሚያሳይ ቁጥር ነው። በነገራችን ላይ ከዚህ ቀደም በአጥቂ ዙሪያ በጌሪኬስም በሼሽኮም በተለያዩ አጥቂዎች በአሌክሳንደር ኢሳቅም በሚፈለጉ አጥቂዎች ዙሪያ ስናነሳ ክለቦች ከሚመለምሉበት አንዱ የ scout report መካከል shot conversion rate ነው። ከሚያገኛቸው አጋጣሚዎች ወደ ግብ የመቀየር አቅሙ ለምሳሌ በዚህ የሚታማው አሁን በገበያ ላይ የሚገኘው ኒኮላስ ጃክሰን ነው። ኦሊ ዋትኪንስን በዚህ በኩል የ shot conversion rate ኡ አነስተኛ ነው። በተጠናቀቀው የውድድር ዓመትና ከ2023/24 የውድድር ዓመት ሃላንድ shot conversion rate ኡ መውረዱ የተጫዋቹ ብቃት ወርዷል ብለው ከሚተቹት ምክንያት መካከል አንዱ ይሄ ነው። ግብን የግብ አጋጣሚ አግኝተው የመቀየር አቅም። ነገር ግን የቪክተር ጊዮኬሬስ ከ2023/24 የውድድር ዓመት የአምናው በሰፊ የነጥብ ልዩነት ነው ከፍ ያለው ግራፉ። በ2023/24 የተጫዋቹ shot conversion rate የነበረው 24.1 ነው። በተጠናቀቀው የውድድር ዓመት 29.5። ይሄ በ10 ሊጎች ውስጥ እንኳን ያልተመለከትነው shot conversion rate stat ነው። በዚህም ቁጥር አንድ ያደርገዋል ከፕሪሚየር ሊግ ኮከብ ግብ አስቆጣሪ ሆኖ ከ1 እስከ 5 ከጨረሱ ተጫዋቾች ውስጥ። የመጨረሻው እንግዲህ የ shot conversion rate ኡን quality ነው የምንመለከተው። ይሄ shooting accuracy ውን በ shooting accuracy እንግዲህ የሊጉ ምርጥ shooting accuracy እንግዲህ ኮከብ ጎል አግቢ ሆኖ ያጠናቀቀው የመሐመድ ሳላ ነው። 70.2 ነው። የቪክተር ጊዮኬሬስ ግን 72.1 ነው። ስለዚህ የሚያስቆጥራቸው ግቦችም ጥራት ያላቸው፣ በ quality የተሞላ፣ ተጫዋቹ ከፔናልቲ ውጪ 80% ግቦቹ ከፔናልቲ ውጪ የተቆጠሩ ናቸው። በአስተማማኝ ሁኔታ ግብ አነፍናፊ እንደሆነና አንድ ግብ አስቆጥሮ በአንድ ጨዋታ የማይረካ አጥቂ ነው። መለኪያው እንግዲህ xG የሚያሳየው በአንድ ግብ የማይገደብ ወይም ተጨማሪ ግብ የሆነ ኳስ ለቡድን አጋሮቹ አመቻችቶ የማቀበል quality እንዳለው ነው ይሄ ቁጥር የሚነግረን። እስቲ በ2 ዓመት ውስጥ ተጫዋቹ በ102 ጨዋታ 97 ግብ አስቆጠረ። ከ97ቱ ግቦች ውስጥ 68ቱ የሊግ ግብ ነው። በሊግ ስታንዳርድ ብቻ ነጥለን አሁንም እናውጣ፣ ከፕሪሚየር ሊግ ክለቦች ጋር ባሉ ኮከብ ተጫዋቾች ባለፉት 2 የውድድር ዓመት ኮከብ ጎል አግቢ ሆነው ያጠናቀቁ፣ ለ Golden Boot የተወዳደሩ አጥቂዎች ጋር የእሱን xG የእሱን ግብ በሊግ ብቻ ያስመዘገበውን ነጥለን ብንመለከት 68 የሊግ ግቦችን አስቆጥሯል። በዚህ አንደኛ ነው። ግብ ላይ ቀጥተኛ ተሳትፎ በማድረግ 85 ግብ ላይ ተሳታፊ መሆን ችሏል። በአጠቃላይ በድምሩ በ2 የውድድር ዓመት የስፖርቲንግ ሊዝበን ቆይታው 54.6 xG አስመዝግቧል። ይህም ብቸኛ አጥቂ ያደርገዋል። በ shot conversion rate በአማካይ ያኔ እንደነገርኳችሁ 24.1ዱን የተጠናቀቀው የውድድር ዓመት 29.5ቱን በአማካይ ብናወጣ የሁለቱን የውድድር ዓመት 26.9 ነው። በአምስቱ ትላልቅ ሊጎች ከሚገኙ ትላልቅ አጥቂዎች ጋር ያስመዘገቡት shot conversion rate ጋር ሲነጻጸር፣ በብቸኝነት ግን የሚነሳው ግብን ለማስቆጠር በአማካይ በሜዳ ውስጥ የሚፈጅበት ደቂቃ ነው።
በዚህ stat ለ2 የውድድር ዓመት የተጫዋቹ የሚያስቆጥረው የግብ መጠንና የሚያዘው ቁጥር ወደ አምስቱ ትላልቅ ሊግ መግቢያ ላይ እንዳነሳውላችሁ ሲቀየር አነስተኛ ነው የሚሆነው። በዚህ እንግዲህ 84.1 ደቂቃ ሜዳ ውስጥ ሲቆይ በቀጥታ ግብ ያስቆጠር፣ አንድ ግብ ለማስቆጠር የሚፈጅበት ደቂቃ 84.1 ነው እና እነዚህ ቁጥሮች እንግዲህ በአጠቃላይ የሚያሳዩን የዚህ ተጫዋች አስደናቂ stat ነው። ይሄ ነው እንግዲህ የአርሴናል የፊት መስመር አጥቂ ከተመለመለባቸው ትላልቅ ቁጥሮች መካከል አንዱ ይሄ ነው ተመራጭ የሆነበት። በዝውውሩ ላይ እንግዲህ ከበስተጀርባ ከሚነሱ ጉዳዮች መካከል እስካሁን ድረስ ተጫዋቹን አርሴናል officially እንዳያስፈርም ያለፉትን ጊዜያት በድርድር እንዲዘገይ ከሆኑ ምክንያቶች መካከል እንግዲህ ተጫዋቹ 20 ጨዋታ ባደረገ ወቅት አርሴናል 500 ሺህ ዩሮ ወደ ስፖርቲንግ ሊዝበን account ያስገባል። ተጫዋቹ 20 ጎል ሲያስቆጥር 1.5 ሚሊዮን ዩሮ ለስፖርቲንግ ሊዝበን ይከፍላል። በጨዋታ በደቂቃ የሻምፒየንስ ሊግ ተሳትፎ እነዚህን ሁሉ add-ons አንድ በአንድ ከስምምነት ላይ ለመድረስ ነበር በዝውውሩ ላይ ሲደራደሩ የነበሩት እና በስተመጨረሻም ተጠናቆ የተጫዋቹም የክለቡም ህልም እውን ሆኖ ነው እንግዲህ ወደ ትልቁ ሊግ በተለይ ከየትኛውም ጊዜ በላይ ተጠባቂ ወደሆነው 2025 26 የውድድር ዓመት የአርሴናልን የፊት መስመር ሊመራ በሊጉ እንግዲህ ክለቡን በድጋሚ ከረጅም ዓመት በኋላ ዋንጫ ያላገኘበት ምክንያት ተብሎ ሲወቀስበት የነበረውን position በአግባቡ ይሞላል ተብሎ ትልቅ እምነት የተጣለበት አጥቂ ነው። ቁጥሮችን በተለይ እነዚህ ቁጥሮች ከእንቅስቃሴ በዘለለ ያሉትን አንዳንድ እውነታዎች ነው የሚነግሩንና የተጫዋቹን ቪዲዮ ግን ወደ ዩቲዩብ ቻናል እየገባችሁ ብትመለከቱ አንዳንድ አጨራረሶቹ ከዚህ ቀደም በሊጉ ረጅም ጊዜ እንዲህ አይነት አጨራረሶችን አንመለከትም። በተለይ በቅርብ ዓመት የሊጉ ሞዴል የነበረው false nine ነው። የየርገን ክሎፕና የፔፕ ጋርዲዮላ ፉክክር በነበረበት ወቅት ሁለቱም አሰልጣኞች ያለ አጥቂ መጫወትን ነው የሚመርጡት እና ረጅም ዓመት የተፎካከሩት ያለ አጥቂ እየተጫወቱ ነው አብዛኛውን ዓመት። ነገር ግን ሊጉ እስከ መጨረሻ ድረስ ወጥ በሆነ structure ለመጓዝ በሐሰተኛ 9 ቁጥር ያላቸውን አቅም አውጥተው ተጠቀሙ። ከዛም በኋላ ወደ አጥቂ structure ነው የተመለሱት። ማንቸስተር ሲቲ ሃላንድን አመጣ፣ ሊቨርፑል ኑኔዝም አስፈረመ። ሌሎች ክለቦችም ወደ false nine የመሳብ እንትን ነበር ሂደት ነበር እያንዳንዱ ክለብ ላይ ስንመለከት የነበረውና አሁን ደግሞ ክለቦች ሁነኛ የፊት መስመር አጥቂ ብቻ ሳይሆን በአንድ የውድድር ዓመት በሊግ 20ና ከዛ በላይ ግብ የሚያስቆጥር፣ 20ና ከዛ በላይ ግብ ማስቆጠር ደግሞ በፕሪሚየር ሊግ ምን ያክል ፈታኝ እንደሆነ ይታወቃል። ሊጉን adapt ያደረጉ ተጫዋቾች ናቸው። ለተከታታይ የውድድር ዓመት እንግዲህ እንደምናውቀው ተደጋጋሚ ስም ነው የምናየው የሊጉ ኮከብ ጎል አግቢ ነው በማጠናቀቅ እና አሁን እንግዲህ አዲስ ኃይል፣ አዲስ ተፎካካሪ፣ አዲስ ዋንጫ ሊያስገኝ የሚችሉ ወሳኝ ግቦችን ማስቆጠር የሚችል ሁነኛ አጥቂ። በተለይ አርሴናል በተጠናቀቀው የውድድር ዓመት 14 ጨዋታዎችን በአቻ ውጤት በአንድ ጎል margin ያጣው ነጥብ 14 ጨዋታ አቻ ውጤት ተመዝግቧል። በሊጉ ብቸኛ ቡድን እና እነዚህ 14 ጨዋታዎች ላይ አርሴናል ያጣውን አንዳንድ ግብ የማስቆጠር ኃላፊነት አለበት። ለሶስት ተከታታይ የውድድር ዓመት ቡድኑ ሁለተኛ ሲወጣ ምክንያት ከነበሩ ጉዳዮች ውስጥ አብዛኛውን percent የሚይዘው የፊት መስመር አጥቂ አለመኖሩ ነው። ከአርቴታ trust the process ም system ሊሆን ይችላል። ከቡድኑም በአጥቂ ላይ ያለውም እምነት የተለያዩ ጉዳዮች ሊነሱ ይችላሉ። ግን የአጥቂ አስፈላጊነቱ በየውድድር ዓመቱ የሚነሳ ጉዳይ ነው። በስተመጨረሻ እነዚህን ሁሉ ክፍተቶች የመሙላት ኃላፊነት ይዞ ነው እንግዲህ ወደ ፕሪሚየር ሊግ የመጣው። ነገር ግን በፕሪሚየር ሊግ አንድ ያላስተዋልነው ጉዳይ እዚህ አጥቂ ውስጥ የምንመለከተው አቅም በፕሪሚየር ሊጉ ለረጅም ጊዜ ያልተደረገ፣ በተለይ በስፖርቲንግ ሊዝበን ባለው ብቃት ይሄን የማስቆጠር rate እና የተመለከትናቸውን xG ዎችን ይዞ ወደ አርሴናል ቤት በዛ የቁጥር stat የሚመጣ ከሆነ፣ ያም ብቃቱን በሊጉ የሚደግም ከሆነ ባለፉት 25 ዓመት በፕሪሚየር ሊጉ አራት ተጫዋቾች ብቻ ናቸው Golden Boot ን ያሸነፉት፣ የወርቅ ጫማን ማሸነፍ የቻሉ አራት ተጫዋች ብቻ፦ ቴሪ ሄነሪ፣ ክርስቲያኖ ሮናልዶ፣ ሉዊስ ሱዋሬዝ፣ ኤርሊንግ ሃላንድ፣ አራት ተጫዋቾች ብቻ። ከሄነሪ በኋላ ክርስቲያኖ ሮናልዶን ለማሸነፍ ረጅም ጊዜ ነበር። በሁለቱ ተጫዋቾች መካከል የ5 ዓመት ልዩነት ነበር። ከክርስቲያኖ ሮናልዶ በኋላ ሉዊስ ሱዋሬዝ 2013-14 ለማሳካት በሁለቱ ተጫዋቾች መካከል ያለው gap እንኳ የ8 ዓመት ልዩነት ነበር። ከ8 ዓመት በኋላ ደግሞ እስከ 2023 እስከ 2022-23 የውድድር ዓመት የ10 ዓመት ገደማ ልዩነት ነበር Golden Boot ን ለማሸነፍ። በአምስቱ ትላልቅ ሊጎች ኮከብ ጎል አግቢ ሆኖ በሊግ ደረጃ በማጠናቀቅ ከፍተኛ ቁጥር። ይሄ የሚያሳየው የሊጉ ምን ያክል ግብ ለማስቆጠር ለአጥቂዎች እንኳን ፈታኝ እንደሆነ፣ በነዚህ ተጫዋቾች መሀል የተደረጉ ዝውውሮችን እንኳን ብንመለከት ቼልሲ በትንሹ የብሪቲሽ ሪከርድን ሰብሮ ፈርናንዶ ቶሬስን አዘዋውሯል። አንዲ ካሮልን ሊቨርፑል የብሪቲሽ ሪከርድን ሰብሮ አዘዋውሯል። የተለያዩ አጥቂዎች መጥተዋል። አርሴናል ፒየር ኤሜሪክ ኦባሚያንግን፣ ላካዜትን በእነዚህ ጊዜያት ወደ ክለቡ ማምጣት ችሏል። ማንቸስተር እነ ፋልካውን፣ ኢብራሂሞቪችን፣ ሮሜሉ ሉካኩን፣ የተለያዩ አጥቂዎችን ከፍተኛ ሚሊዮን ፓውንድ ተከፍሎባቸው መጥተዋል። ነገር ግን የትኛውም አጥቂ ይህን ለማሳካት ባለፉት 10 ዓመት በሃላንድና በሱዋሬዝ መካከል ልዩነት የሚፈጥር አጥቂ አልነበረ። ነገር ግን ቁጥሮች እንደሚያሳዩት ከሆነ በአርሴናል ቤት በታሰበው ደረጃ እነዛ ግራፎች አርሴናል ቤት የሚደገሙ ከሆነ፣ በተለይ የአርሴናል አጨዋወት ደግሞ በተሻሻለበት የውድድር ዓመት፣ በተለይ በጥራት ከፍ ባለበት፣ በዝውውሩ በኩል መጠናከሩ፣ ክለቡ ዋንጫን ለማሳካት ለ3 ተከታታይ የውድድር ዓመት ያሳየው ፍላጎትና መጠናከር በእንዲህ አይነት ተጫዋች የፊት መስመሩ ሲታገዝ እነዚህ ሪከርዶችን እንግዲህ የማሳካትም ህልም እንዳለ ቁጥሮች ያሳያሉና አንድ ከዚህ ቁጥር ጋር ተያይዞ የሚነሳ እንደ ምሳሌ የሚቀመጥ አለ። ብዙ የ quality፣ የእድሜ፣ የመብሰል፣ ሊጉን የተለያዩ ጉዳዮች ቢኖሩም የዳርዊን ኑኔዝን ምሳሌ ያነሳሉ የእንግሊዝ ተንታኞች። ኑኔዝ እንግዲህ ወደ ሊቨርፑል ከመምጣቱ 2021 2022 የውድድር ዓመት በ28 የፖርቱጋል ሊግ ጨዋታ 27 ግብ አስቆጥሯል። በዛ የውድድር ዓመት 36 ግብ አስቆጥሮ ነበር ያጠናቀቀው። ወደ ሊቨርፑል ከመጣ በኋላ በተለይ እስከ ሻምፒዮንስ ሊግ ሩብ ፍጻሜ ድረስ የተጓዙበት፣ አያክስን ካሸነፉ በኋላ በሊቨርፑል እስከሚወጡበት ድረስ የነበረው የተጫዋቹ ግራፍ አስደናቂ ነበር እና በዛ የውድድር ዓመት 27 የሊግ ጎሎችን አስቆጥሮ በ28 ጨዋታ ጉዳትም ስለነበረበት ወደ ሊቨርፑል 85 ሚሊዮን ፓውንድ ተከፍሎበት ነበር የመጣው። ነገር ግን በሊቨርፑል ቤት ተጫዋቹ እስከተጠናቀቀው የውድድር ዓመት ድረስ 95 የሊግ ጨዋታ አድርጎ 25 ግብ ብቻ ነው ያስቆጠረው። በ95 ጨዋታ እንኳን ቤኔፊካ በአንድ የውድድር ዓመት ያስቆጠረውን ግብ ማስቆጠር አልቻለም። ስለዚህ ይሄን እንደ ምሳሌ ደግሞ የእንግሊዝ ጋዜጦች አያይዘው ያነሳሉ። ኑኔዝ የመጣበት እድሜ፣ ጌሪኬስ የሚመጣበት እድሜ ደግሞ በጣም ሰፊ ልዩነት አለ። ኑኔዝ ሲመጣ ገና ብስለቱ የተወሰኑ ከባህሪ ጋር በሜዳ ውስጥ ባለው ማጫወት የሊጉን ፍጥነትና ጉልበት መላመድ የተለያዩ ሂደቶች ነበሩ። ይሄ ግን በ prime time ኡ ወደ አርሴናል እንግዲህ ትልቁን ቁጥር የቴሪ ሄነሪን ቁጥር ከነዋልኮት በኋላ ለብሶ እንግዲህ በትልቅ ኃላፊነት ከነ ኦባሚያንግ በኋላ አሁን የአርሴናል የፊት መስመር X factor ሆኖ በትናንትናው ዕለት እንግዲህ የክለቡ officially የዚህን ተጫዋች ዝውውር አረጋግጧል ማለት ነው። በጌሪኬስ ዙሪያ ያለ መረጃ ይሄን ይመስላል። እስቲ ወደ ዝውውሮች እንሂድና አርሴናል አሁን ላይ ባለው የወጪ የሂሳብ መዝገብ እንግዲህ ወደ 200 ሚሊዮን ፓውንድ የሚጠጋ በዚህ ዝውውር ወጪ አድርጓል። በስድስት ተጫዋቾች፣ በግማሽ ደርዘን ተጫዋች የትኛውም ክለብ በአርሴናል ደረጃ ተጫዋች አላስፈረመም። በአርሴናል ደረጃ የ squad ጥራቱን ከፍ አላደረገም። ከፍተኛ ኢንቨስትመንት ሊፈጽሙ ይችላሉ ከአርሴናል በላይ፣ ነገር ግን በየ department ኡ የተደረገ ጥገና ነው እና ጉድለቱን ነው አርሴናል እየሞላ የሚገኘው። በስድስት የተለያዩ ቦታዎች ስድስት ተጫዋቾችን ነው ያመጣው። ግብ ጠባቂ፣ አንድ center back፣ ሁለት የስድስት ቁጥር ተጫዋች በሁለት የተለያየ ሚና offensive ም defensive mind ም ያለው ዙቢሜንዲ፣ ኖርጋርድን ደግሞ defensive mind ያለውን የስድስት ቁጥር ጥሩ የ squad ተጫዋች፣ ኖኒ ማዱዌኬ ደግሞ በቴክኒክ አቅሙ የአርሴናልን quality ከፍ የሚያደርግ እንግሊዛዊ የ23 ዓመት ተጫዋች፣ አሁን ደግሞ ቪክተር ጊዮኬሬስን። ስለዚህ ቡድኑ ወደ 200 ሚሊዮን ፓውንድ በዚህ የዝውውር መስኮት invest ስላደረገ አሁን የሂሳብ መዝገቡን የማረጋጋትና ይሄ ወጪና ገቢን የማመጣጠን በተለይ ደግሞ የደሞዝ አከፋፈል ስርዓቱን ለማረጋጋት ከፍተኛ የደሞዝ scale ያላቸው ተጫዋቾች ስለፈረሙ ጌሪኬስም ዙቢመንዲም ኖኒ ማድዌኬም እና ከ100 እና ከ150 ሺህ ፓውንድ በላይ ተከፋይ የሆኑትን ለምሳሌ ቶማስ ፓርቴን በነፃ ክለቡ release ማድረጉ ጥሩ የደሞዝ space ያገኛል። በተጨማሪም ደግሞ አሁን እንደሚወጡ ዘገባዎች ከሆነ በተለይ የጌሪኬስ ዘገባ በወጣበት የአትሌቲክስ ሪፖርት ጋር ተያይዞ የወጣው አንዱ ዘገባ ጋብርኤል ጄሱስን ለመሸጥ ክለቡ ማቀዱንና የተጫዋቹን የመልቀቂያ ዋጋ እስከ 30 ሚሊዮን ፓውንድ የሚያቀርብ ክለብ ማስፈረም እንደሚችልና አርሴናል የዚህን ተጫዋች offer በዚህ የዝውውር መስኮት ከቀረበለት ለመደራደር ክፍት መሆኑ ተነስቷልና አሁን በጥሩ quality ቦታው ስለተጠናከረ በአማራጭነት ሀቨርት መጫወት ስለሚችል እዚህ position ላይ አርሴናል በ squad ጥልቀት ከፍተኛ ደሞዝ የያዙትን ተጫዋቾች ነገር ግን አገልግሎታቸው በአንድ የውድድር ዓመት በክለቡ ውጤት ላይ ተጽዕኖ የማይፈጥር ተጫዋች መቀነስ ነው የቤርታ ስትራቴጂ እና የመጀመሪያው ተጫዋች ሆኖ ጋብርኤል ጄሱስ ነው። እስካሁን ድረስ ባለው እንግዲህ የብራዚል ክለቦች የዚህ ተጫዋች ፈላጊ ነው። አንድ ዘገባ ላይ እንደተመለከትኩት በተለይ ቱቶ ስፖርት እንደሚለው ከሆነ ጁቬ ዱሳን ቪላኖቪችን የሚያጣ ከሆነ ጋብርኤል ጄሱስን ለማስፈረም ያስባል የሚል ዘገባ አለ። ነገር ግን ጁቬዎች በርካታ አማራጮች በውስጣቸው ይዘዋል። አንዱ ጋብርኤል ጄሱስ ነው። እንዲሁም በተጨማሪ ሪስ ኒልሰንን ለመሸጥ ከፉልሃም ጋር በላቀ ድርድር ላይ ነው የሚገኙት። Advanced stage ላይ ነው። ለዚህ ተጫዋች ፉልሃም አሁንም የውሰት ውል ቢያቀርብም አርሴናል በቋሚነት መሸጥ ይፈልጋል። በተለይ የዚህ ተጫዋች ሽያጭ የአካዳሚ ውጤት ስለሆነ ለአርሴናል ጥሬ ትርፍ ተደርጎ ነው የሚመዘገበው። በአንድ ተጫዋች ሽያጭ የሚገኝ የትርፍ የሂሳብ መዝገብ ደግሞ ክለብን ተጨማሪ ኢንቨስትመንት እንዲያደርግ ሌላ የሂሳብ መዝገብ ክፍተት ይፈጥራልና ኒልሰንን ከ10 እስከ 12 ሚሊዮን ፓውንድ ለመሸጥ አርሴናሎች አስበዋል። በድምሩ በዚህ የዝውውር መስኮት ከተጫዋች ሽያጭ ብቻ ክለቡ እስከ 100 ሚሊዮን ፓውንድ ለማግኘት አስበዋል ይላል አትሌቲክስ። እና አሌክሳንደር ዚንቼንኮን ጨምሮ በርካታ ተጫዋቾች ከስብስቡ ይሸኛሉ ተብሎ ይጠበቃል። በውሰትም የቆዩ በስብስብ ውስጥም የነበሩ እነ ካርሎስ እነ ፓብሎ ቪዬራን ጭምር ለመሸጥ ክለቡ እንዳሰበ ከዛ ላይ ተያይዞ ተነስቷል። ዋናው እንግዲህ ለአርሴናል የሰባተኛ ተጫዋች በዚህ የዝውውር መስኮት ሰባተኛ ፈራሚ ሆኖ ማን ወደ ክለቡ ሊመጣ ይችላል ወይም አርሴናል የትኛውን position ሊያጠናከር ይችላል የሚለው እንግዲህ እስካሁን ድረስ መወያያ ርዕስ ነው። ክለቡ ቪክቶር ጊዮኬሬስን ካስፈረመ በኋላ ትኩረቱ 100% እንደሆነ በፋብሪዚዮም በአትሌቲክስም ዘ ታይምስ ስፖርትም ቴሌግራፍም ሁሉም ዘገባዎች ላይ የተመለከትነው ስም አንድ ነው፣ ኤቤሬቺ ኤዜን ነው። አርሴናል በቀጣይ አንድ ሁለት ሳምንት ከሚሸጣቸው ተጫዋቾች ጋር በተያያዘ ፈጣን ምላሽ ክለቡ መስጠት ይፈልጋል። በተለይ በጄሱስ እና በኒልሰን። ይህን ዝውውር የሚያፋጥንበት ዋነኛ ምክንያት ደግሞ ኢዜን በተሻለ ክፍያ የዝውውር መስኮቱ ቢያንስ ከ2 ሳምንት በፊት ክለቡ ይሄን ተጫዋች ማዘዋወር ይፈልጋል ወይም ማጠናቀቅ ይፈልጋል። በኤበሪቼ ካምፕ በኩል በተደረገው ድርድር እንግዲህ ተጫዋቹ ቅድሚያ ለአርሴናል ሰጥቷል። የቶትናም ፍላጎት ነበር። ቼልሲ ወደ ዛቪ ሲሞን ከመሄዱ በፊት ኢዜን አግኝቶ የኢዜን agent አነጋግሮ ነበር። ተጫዋቹ ውሳኔውን እንደ ጌሪኬስ አርሴናል እና አርሴናል ብቻ በማለት፣ እንደውም አንዳንድ ዘገባዎች ላይ ዘ ሳን እንደሚለው ከሆነ ለቅርብ ጓደኞቹ ወደ አርሴናል እንደሚዘዋወር እርግጠኛ ሆኖ ተናግሯል ይላል ዘ ሳን አገኘው ባለው መረጃ መሰረት። እና ክለቡ ይህን የዝውውር መስኮት የሚያጠናቅቀው፣ የሚዘጋው ምናልባት ኢዜን በማስፈረም፣ ይህን department ሳያጠናክር አርሴናል ይህን የዝውውር መስኮት አያቆምም። አሁንም ተጫዋች ማዘዋወሩ አይቀርም። በብቸኝነት ሊዘዋወር የሚችለው ተጫዋች ደግሞ ኤበሪቼ ኤዜ ነው። አንዳንድ ዘገባዎች ላይ እንመለከት ነበር የሮድሪጎ ስም ድጋሚ ከአርሴናል ጋር ሲገናኝ፣ በተለይ ትናንት በስቲያ በነበረው የአርብ ምሽት የአስ ዘገባ ላይ አንድ ጉዳይ ስመለከት ነበር። የአርሴናል ኃላፊዎች በቀጥታ ከሮድሪጎ agent ጋር ግንኙነት አድርገው ዝውውሩን ጥለው ወጥተዋል። ወስነው ማለት ሮድሪጎን ለማዘዋወር ድጋሚ ጥረት እንደማያደርጉም በምክንያት ደግሞ የተቀመጠው እዛ ዘገባ ላይ ተጫዋቹ በአሁን ሰዓት እንኳን ማድሪድ ከሚያገኘው ደሞዝ የተወሰኑ percent ኦች ካልተሻሻሉ ወደ ፕሪሚየር ሊግ ዝውውሩ ላያደርግ ይችላል ይላል። ይሄን እንግዲህ ዳሪዮ ሳስ ነው ይዞ የወጣው። ሌሎች ዘገባዎች ላይ አልተመለከትንም። ይሄ ጉዳይ ደግሞ አርሴናልን በቀጥታ 100% ትኩረቱ እንዲያደርግ ወደ ኤቤሬቺ ኤዜ አስገድዶታል። በተለይ የተጫዋቹ የውል ማፍረሻ የአከፋፈል ስርዓት ፍጹም የተለያየ ነው ከሮድሪጎ ጋር። የሮድሪጎን በተደጋጋሚ አንስተናል። አርሴናል እንዲህ አይነት ዝውውር ማድረግም አይፈልግም። በተለይ የእንግሊዝ ክለቦች ማድረግ አይፈልግም። ይሄ የ term አከፋፈል የሌለበትን ዝውውር በዚህ በ PSR በ FFP ዘመን የትኛውም ክለብ መድፈር አይፈልግም። የእንግሊዝ ክለብ ምናልባትም በዛቪ ሲሞን ዝውውር ላይ አሁን ቼልሲ እየተስተጓጎለ ያለው በዚህ የተጫዋቹ የኮንትራት ማፍረሻ ላይ የሰፈረው አንዱ ውል ነው። አንድ ክለብ ዛቪ ሲሞንን ለማስፈረም 70 ሚሊዮን ዩሮ ከተስማማ 48 ሚሊዮን ዩሮ ቀጥታ ሙሉውን ክፍያ ለሌፕዚግ እንዲፈጽምና ቀሪው ክፍያ ደግሞ ለፒኤስጂ 50%፣ 50% ኡን ለአርቢ ላይፕዚግ፣ ፒኤስጂ የሚቀበለው ሙሉ ክፍያውን ነው። አርቢ ላይፕዚግ የ term ክፍያን ሊስማማ ይችላል። በጣም ውስብስብ ነው የዛቪ ሲሞን የኮንትራት ማፍረሻ እና ይህን ጉዳይ በተሻለ ሁኔታ ለማጠናቀቅ ነው ቼልሲዎች እየሰሩ የሚገኙ። ልክ እንደ ዛቪ ሲሞን ሁለተኛ ቡድን ባይኖርም ማድሪድ የሚፈልገው የአከፋፈል ስርዓት እንደ ሌሎች ዝውውሮች አይደሉም። ለምሳሌ ዙቢመንዲን አርሴናል ሲያስፈርም ከተቀመጠው release clause 7 ሚሊዮን ዩሮ፣ 8 ሚሊዮን ዩሮ ጨምሮ ነው ያስፈረመው ለ term ክፍያው ሶሲዳድ እንዲቀበል ማለት ፈቃደኛ እንዲሆን፣ አለበለዚያ ሙሉ ቼኩን ወስዶ ለስፔን ዋና አስተዳዳሪ ክፍል ነው፣ ለስፔን ፌዴሬሽን ነው የሚከፍለው። ያ ደግሞ የክለቦችን የፋይናንስ ስርዓት ስለሚያናጋ በአንድ የዝውውር መስኮት ለአንድ ተጫዋች ብቻ 50 ሚሊዮን ፓውንድ ተከፈለ የሚለው ሂሳብ መዝገብ ላይ እንዲኖር አይፈለግም፣ በአዲሱ አሰራር ማለት ነው። እና የሮድሪጎ ዝውውር ላይ አርሴናል 50% ኡን፣ ለምሳሌ ተጫዋቹን በ90 ሚሊዮን ዩሮ፣ ማድሪድ 100 ነው የሚለው፣ በ90 ሚሊዮን ዩሮ ቢስማማ 45 ሚሊዮን ዩሮን አሁን በቀጥታ እንዲከፍል ነው ማድሪድ የሚፈልገው። ያ ቀሪው 45 ሚሊዮን ዩሮ እንኳን የሚከፈለው በሶስት የዝውውር መስኮት ነው። ይሄ ማለት እንደ ሌሎች ሶስት summer የዝውውር መስኮት አይደለም። አሁን በ summer ሙሉን ከከፈለ በኋላ January ላይ ይከፍላል፣ ቀጣይ summer ይከፍላል፣ ቀጣይ January ላይ ይከፍላል። ይሄ ደግሞ ለየትኛውም ክለብ ተጫዋቹን ለማዘዋወር በጣም ውስብስብ ነው የሚሆንበት። ይሄ ጉዳይ ደግሞ ተደምሮ በ3 ዓመት የሂሳብ ስሌት የሂሳብ መዝገብ ላይ ከፍተኛ ጫና ነው የሚፈጥረው። እንዲህ አይነት የአከፋፈል ስርዓት ብዙ ዋጋ ያስከፍላል። ለምሳሌ ቼልሲ ከገባበት ጭንቅ መካከል ያኔ ከአርሴናል ሚካይሎ ሙድሪክን hijack ለማድረግ ለሻክታር ዶኔትስክ ቃል የገባው የተጫዋቹን 45% የመጀመሪያ ቅድመ ክፍያ እንፈጽማለን ብለው ያን ክፍያ ፈጸሙና የቀጣይ የአራት የዝውውር መስኮት የነበረው በ6 ወር term እንዲከፈል ነው። ያን ክፍያ ቼልሲ ከፍሎ አጠናቋል። ያ ድምር ውጤት በ3 ዓመት የሂሳብ መዝገብ ላይ ሲታይ ቼልሲ ያስመዘገበው ኪሳራ 100 ሚሊዮን ፓውንድ ነው። 2 ሚሊዮን ፓውንድ ብቻ ነበር የሚቀረው ቼልሲን ቅጣት ውስጥ ሊከት። እና እንዲህ አይነት የዝውውር risk ያላቸውን ድርድሮች ክለቦች አንዳንዴ ይወስዱና በኃላፊነት ከሚያስመዘግቡት ውጤት እዚህ ላይ ደግሞ የ European ተሳታፊነትን ቦታ ይዞ ካላጠናቀቁ ደግሞ ከባድ ጫና ውስጥ ነው የሚገቡት። እና የሮድሪጎ ጉዳይ ወደ አርሴናል የሚመጣ አይመስልም።
አሁን ላይ ባለው እውነታ ደግሞ ከተመለከትን ኢዜ አርሴናል የመጨረሻ ፈራሚ እንደሚሆን ይጠበቃል። ተጫዋቹን እንግዲህ ለማስፈረም አርሴናል 60 ሚሊዮን ፓውንድ ነው አጠቃላይ ፓኬጅ ለማቅረብ እንደተዘጋጀ እየተዘገበ የሚገኘው። 60 ሚሊዮን ፓውንዱ አራት አከፋፈል አለው። ይሄ ደግሞ ለአርሴናል ጤናማ ቀጣይነት ያለው የሂሳብ መዝገብ በአስተማማኝ ሁኔታ እንዲያደርግ ያስችለዋል እና ኢዜ የክለቡ የመጨረሻ ፈራሚ እንደሚሆን ይጠበቃል። ምሽት ላይ ፋብሪዚዮም እንዳለው ከሆነ አርሴናል የዝውውር መስኮቱን አልዘጋም። ምናልባት አንድ፣ ምናልባት ኢዜ፣ ሌሎች ትኩረቶች የሉም አሁን በአርሴናል ዙሪያ በዚህ position ላይ አዲስ ጉዳይ በቀጣይ ቀናት ካልተፈጠረ ነው የሚለው። ዴቪድ ኦርንስታይን ደግሞ ከሳምንት በፊት የጊዮኬሬስ ዝውውር ሙሉ total agreement ሲፈጸም አርሴናል በብቸኝነት focus የሚያደርገው ቀጣይ ኢዜ ነው ብሏል። 100% ደግሞ የዴቪድ ኦርንስተንን ዘገባ እንቀበላለን ከፋብሪዚዮ በላይ 100%። ይሄ ዘጋቢ የሚላት ነገር ወደኋላ አትመለስም እና ኢዜ ወደ አርሴናል የማምጣት እድሉ በጣም ሰፊ ነው። ነገር ግን አርሴናል ከዛ ቀደም ብሎ ጄሱስና ኒልሰንን ለመሸኘት ከክለቡ ትልቅ እቅድ ይዟል። በቀጣይ ቀናት እንግዲህ የጄሱስ ፈላጊዎች፣ ያው የዝውውር መስኮቱ ክፍት ነው። ፈላጊ ክለቦች አሁን official ጥያቄ ማቅረብ ይችላሉ። ተጫዋቹ በለንደን ነው የሚገኘው። Pre-season ኑን ከአርሴናል ጋር አልተጓዘም። የ ACL ጉዳቱን እያገገመ ነው የሚገኘው። ይህን እንግዲህ በኃላፊነት ወስዶ የሚያስፈርም ክለብ በቀጣይ የዝውውር መስኮት በቀጣይ ቀናት ለአርሴናል official offer ይቀርባል ተብሎ ይጠበቃል። ክለቡም ለመሸጥ ፈቃደኛነቱን አሳይቷል። እንግዲህ በጌኬሬስ፣ በኢዜ፣ በጄሱስ፣ በኒልሰን፣ በነ ሮድሪጎ፣ በአርሴናል ዙሪያ ለዚህን ያክል ደቂቃ ከእናንተ ጋር ቆይታ አደረግን። Like ማድረጋችሁ እንዳትረሱ። Like ኣችሁ የዚህም ፕሮግራም ተደራሽነት ከፍ ያደርጋል። አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን እየተጫናችሁ ለዚህ ቻናል ቤተሰብ ሁኑ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በአሌክሳንደር ኢሳቅ ወደ ሊቨርፑል ደግሞ አዲስ የተሰማ መረጃ አለ። በዛ የዝውውር ሂደት እንዲሁም ቤንጃሚን ሼሽኮ አሌክሳንደር ኢሳቅን፣ ይቅርታ ኒኮላስ ጃክሰንን፣ ኦሊ ዋትኪንስን በተመለከተ ሁለት ክለቦች በሶስቱ አጥቂዎች ላይ ተፋተዋል። ሁለት ክለብ ሶስቱን አጥቂዎች በራዳራቸው እስከተው ገበያ ላይ እያሰሱ ነው የሚገኙት። በዚህ ዙሪያ የምናነሳቸው ነጥቦች አሉ። ከእናንተ ጋር እሁድን እንግዲህ በተለያዩ ፕሮግራሞች ቆይታ እናደርጋለን። የአርሴናልን ጉዳይ በዚህ መልኩ ተመለከትን። ሰላም ቆዩ።